ሳውዲ አረቢያን የሚያሽከረክሯት ወጣቱ ልዑል አልጋ ወራሽ ሞሐመድ ቢን ሰልማን። ከ9 ዓመታት በፊት በአውሮፓውያኑ 2015 መጀመሪያ ላይ የዚያን ጊዜው የሳውዲ አረቢያው ንጉሥ የ90 ዓመቱ አብዱላህ በጠና ታመው በሆስፒታል አልጋ ላይ እያጣጣሩ ነበረ። የንጉሱን በጠና መታመም ተከትሎ ታናሽ ወንድማቸው ሰልማን ንግስናውን ለመረከብ ሲሰናዱ፣ የሰልማን ተመራጭ ልጅ ሞሐመድ ቢን ሰልማን ደግሞ ለስልጣን እየተዘጋጁ ነበር። ጤና ይስጥልኝ ክቡራትና ክቡራን የዳግም ምልከታ የዳጊስ ቪው ፖድካስት አድማጭ ተመልካቾች፣ እንደምን አላችሁ? በዛሬው የዳግም ምልከታ ዳጊስ ቪው ዝግጅት ስለ ሞሐመድ ቢን ሰልማን ወይም ደግሞ ኤምቢኤስ ያልተሰሙ እውነታዎች ይዤላችሁ ቀርቤያለሁኝ። የዳግም ምልከታ ዳጊስ ቪው ፖድካስት በስፖቲፋይ ፖድካስት ላይ ታገኙታላችሁ። እንዲሁም ደግሞ በቅርቡ በትርታ ኤፍኤም 96.7 ላይ ይከሰታል። ዩቲዩብ ቻናላችን ዳጊስ ቪው የዳግም ምልከታ ቻናላችን ላይ እንደዚሁ እነዚህን ታሪኮች ታገኟቸዋላችሁ። እያዳመጣችሁን subscribe እንድታደርጉን በዚህ አጋጣሚ ጋብዛለሁ። የንጉሱን በጠና መታመም ተከትሎ 2015 እንደ አውሮፓውያኑ አቆጣጠር ላይ ታናሽ ወንድማቸው ሰልማን ንግስናውን ለመረከብ ሲሰናዱ፣ የሰልማን ተመራጭ ልጅ ሞሐመድ ቢን ሰልማን ለስልጣን እየተዘጋጁ ነበረ። ስማቸው በአጭሩ ሲጠራ ኤምቢኤስ የሚባሉት ሞሐመድ ቢን ሰልማን አባታቸው ንጉስ፣ እርሳቸው ደግሞ ልዑል አልጋ ወራሽ የሆኑት ገና በ29 ዓመታቸው ነው። በወቅቱ ኤምቢኤስ ዕድሜያቸው ለጋ ቢሆንም ለአገራቸው ሳውዲ ትልቅ ህልምን ሰንቀዋል። ይሁን እንጂ ኤምቢኤስ በሳውዲ ንጉሳውያን ቤተሰብ ውስጥ እርሳቸው ስልጣን እንዳይዙ የሚገዳደር ኃይል እንደሚኖር ያውቁ ነበርም። ንጉሥ አብደላህ በሞቱበት የአውሮፓውያኑ 2015 የመጀመሪያ ወር ላይ በአንድ ውድቅት ሌሊት ኤምቢኤስ የአገሪቱን የደህንነት ሹም ቤተ መንግስታቸው ድረስ አስጠሩ። ይህ የደህንነት ኃላፊ ሰዓድ ቢን ካህሊድ አልጀብሪ ነበሩ። አልጀብሪ በር ላይ ሞባይል ስልካቸውን አስቀምጠው እንዲገቡ ትዕዛዝ ተሰጣቸው። ቢን ሰልማንም ተመሳሳይ ስልካቸውን ከውጭ ትተው በአንድ ክፍል ውስጥ ከደህንነት ሹሙ ጋር ብቻቸውን ተገናኙ። ኤምቢኤስ በቤተ መንግስቱ ያሉ ሰላዮችን እጅግ ከመጠርጠራቸው የተነሳ በክፍሉ የነበረውን መደበኛ የስልክ መስመር ሶኬትን በመንቀል አቋርጠውት ነበረ። በዚያ ውድቅት ሌሊት ኤምቢኤስ ሳዑዲ ለዘመናት ካንቀላፋችበት ነቅታ በዓለም መድረክ የሚገባትን ቦታ እንድትይዝ ምን መሆን እንዳለበት ሲያወሩ ነበር ይላሉ የወቅቱ የደህንነት ሹም አልጀብሪ። በዓለም ደረጃ ትርፋማ የሆነውን አራምኮ የተባለ የሳውዲ መንግስት የነዳጅ ኩባንያ ድርሻን በመሸጥ በነዳጅ ላይ ጥገኛ የሆነው የሀገሪቱን ምጣኔ ሀብት የማነቃቃት እቅዳቸውንም ነገሯቸው። ኤምቢኤስ በዓለም ዙሪያ የሜትር ታክሲ አገልግሎት በሚሰጠው ኡበር እና በአሜሪካው ሲሊከን ቫሊ የአዳዲስ የቴክኖሎጂ ድርጅቶች ላይ ኢንቨስት ማድረግ ያላቸው ፍላጎት እንዲሁም ለሳውዲ ሴቶች ነፃነትን በመስጠት ለ6 ሚሊዮን ዜጎች አዲስ የሥራ ዕድል መፍጠርን የተመለከቱ እቅዶችን ለደህንነት ሹሙ ገለጹላቸው። በኤምቢኤስ የሚጨበጥ የማይመስል ህልም የተደነቁት አልጀብሪ በአጭር የስልጣን ዘመኑ በታሪክ ትልቁን ግዛተ መንግስት ስለገነባው ስለ ታላቁ አሌክሳንደር ሰምተው ያውቃሉ ሲሉ ኤምቢኤስን መጠየቃቸውን ያስታውሳሉ። ኤምቢኤስ ከደህንነት ሹሙ ጋር ለማድረግ አቅደውት የነበር የግማሽ ሰዓት ውይይት ለ3 ሰዓታት ዘለቀ። አልጀብሪ ክፍሉን ለቀው ሲወጡ ያሉበትን ሳያሳውቁ በመጥፋታቸው ስጋት በገባቸው ሰዎች የስልክ ጥሪ ሞባይላቸው ተጨናንቆ አገኙት። ለዚህ ዘገባ የልዑል አልጋ ወራሽ ወዳጆችና ነቃፊዎች ቃለ መጠይቅ ተደርጎላቸዋል። የምዕራባውያን ሀገራት ዲፕሎማቶችና ሰላዮች እንዲሁ በጉዳዩ ላይ አስተያየታቸውን ሰጥተዋል። የሳውዲ አረቢያ መንግስት ለሚነሱበት ትችቶች ምላሽ እንዲሰጥ ቢጠየቅም ፈቃደኛ ሳይሆን ቀርቷል።
ሳድ አልጀብሪ በሳዑዲ ደህንነት ውስጥ በነበራቸው ትልቅ ስፍራ ለአሜሪካው ሲአይኤ እና ለዩናይትድ ኪንግደም ዩኬ MI6 ኃላፊዎች የቅርብ ወዳጅ ነበሩ። ዛሬ አልጀብሪ ከኤምቢኤስ ጋር ሆድና ጀርባ ናቸው። እንደ አውሮፓውያኑ አቆጣጠር 2017 ላይ ከሳዑዲ ወጥተው በስደት በካናዳ ይኖራሉ። የቀድሞ የደህንነት ሹም ኤምቢኤስ ሊያስገድሉኝ ይፈልጋሉ ሲሉ መገናኛ ብዙሃን ላይ ወጥተው አቤቱታ አቅርበዋል። ምንም እንኳን ሳዑዲ አልጀብሪን ተፈላጊነት የሌለው የቀድሞ የመንግስት ባለሥልጣን ናቸው ብላ ብታጣጥላቸውም፣ ግለሰቡ በስደት እያሉ ስለ አገሪቱ ብዙ ሚስጥር የሚያውቁ ስለመሆናቸው ለቢቢሲ የሰጡት ቃለ መጠይቅ ይመሰክራል። አልጀብሪ የሳዑዲው ልዑል አልጋ ወራሽ አገሪቱን እንዴት እንደሚመሩ በሰጡት ቃለ መጠይቅ ሲናገሩም፣ ምንም እንኳን በአገሪቱ ትልቁ ስልጣን የንጉሱ ቢሆንም አገሪቱን እየዘወሩ ያሉት አሁን ላይ 38 ዓመት የሆናቸው ጎልማሳው ኤምቢኤስ ናቸው ብለዋል። ቢን ሰልማን የሳውዲ አረቢያን ምጣኔ ሀብት ከነዳጅ ጥገኝነት ለማላቀቅ የሚያደርጉት ጥረት እንዳለ ሆኖ በሰብአዊ መብት አያያዝ ክፉኛ ይተቻሉ። የመብት ተሟጋቾች በኤምቢኤስ አስተዳደር ስር በነፃነት የመናገር መብት ተሸርሽሯል፣ በሞት የሚቀጡ ሰዎች ቁጥርና የሴቶች መብት ተከራካሪዎች እስር ጨምሯል በማለት ይወቅሳሉ። ያልተጠበቁት ቢን ሰልማን የመጀመሪያው የሳውዲ አረቢያ ንጉሥ አብዱላህ የኤምቢኤስ አያት 42 ወንዶች ልጆችን ወልደዋል። የሳውዲ ንግስና ለወንድ ልጆች ሲተላለፍ መጥቷል። እንደ አውሮፓውያኑ አቆጣጠር 2011 እና 2012 ላይ ከንጉሥ አብዱላህ ልጆች መካከል ሁለቱ ድንገት ሕይወታቸው ማለፉን ተከትሎ የኤምቢኤስ አባት ሰልማን ለስልጣን ተመቻቹ። የሳውዲ ጉዳይን የራሳቸው ጉዳይ አድርገው የሚከታተሉ ምዕራባውያን ሀገራት ሰላዮቻቸው በዚህ ወቅት ቀጣዩ የሳውዲ ፈላጭ ቆራጭ ንጉሥ ማን ሊሆን ይችላል የሚለውን ይተነብዩ ነበረም። በዚህ ጊዜ ታዲያ ሞሐመድ ቢን ሰልማን ልጅ በመሆናቸው ጨርሶ በዝርዝር ውስጥ አልነበሩም ብቻ ሳይሆን ጨርሶ አይታወቁም ነበር ማለት ይቻላል። እንደ አውሮፓውያኑ አቆጣጠር 2014 የዩኬ መንግስት የደህንነት ተቋም የሆነው የኤምአይ 6 ኃላፊ የነበሩት ሰር ጆን ሳርዌስ በአንጻራዊነት አስተዳደጉ ከህዝብ ተሸፍኖ ነው፣ ስልጣን እንዲይዝ ተደርጎ አይደለም ያደገው ይላሉ። ኤምቢኤስ ያደጉት በቤተ መንግስት ውስጥ ነው። በቤተ መንግስት ያደገ ልጅ ቢያጠፋም አይቀጣም፣ ተቀማጥሎ ነው የሚያድገው። ለዛም ይሆናል ኤምቢኤስ የሚያስተላልፉት ውሳኔ ሊያስከትሉ የሚችለውን አደጋ ቀድመው የማያሰላስሉት። ኤምቢኤስ በመጥፎ ባህሪያቸው በሪያድ ስማቸው ገናና መሆን የጀመረው ገና በጉርምስና እድሜያቸው ነበረም። በወቅቱ አቡራራሳ ወይም የጥይት አባት የሚል ቅጽል ስም ነበራቸው። ይህን ስም ያገኙት በንብረት ይገባኛል ጥያቄያቸውን ውድቅ ወዳደረጉባቸው የፍርድ ቤት ዳኛ በፖስታ ጥይት ከላኩ በኋላ ነው። ጭካኔ የተሞላበት የራሱ የሆነ መርህ አለው። ማንም ሰው እንዲጋፈጠው አይፈቅድም። ይህም ብቻ ሳይሆን በየትኛውም የሳውዲ መሪ ላይ ያልታየ ለውጥ አምጥቷል ይላሉ የቀድሞ የኤምአይ 6 ኃላፊ። እኚህ የቀድሞ የኤምአይ 6 ኃላፊ እንደሚሉት ኤምቢኤስ ስልጣን ከያዙ በኋላ ሳዑዲ የእስላማዊ ጂሃዲስቶች መፍለቂያ ለሆኑ ከሀገር ውጭ ለሚገኙ መስጊዶችና የእስልምና ትምህርት ቤቶች ታደርግ የነበረውን የገንዘብ ድጋፍ ማስቆማቸው ለምዕራባውያኑ መልካም እርምጃ ነበር ይላሉ። ንጉሥ ሰልማን ለረጅም ዓመታት በመርሳት በሽታ ሲሰቃዩ የቆዩ ሲሆን ለድጋፍ ፊታቸውን ያዞሩ የነበሩትም ወደ ኤምቢኤስ ነበረ። ንጉሥ ሰልማን ቁልፍ በሚባሉ ስብሰባዎች ላይ ልጃቸውን ኤምቢኤስን ይዘው ነበር የሚገኙት። በስብሰባዎች ላይ ብዙ ጊዜ ኤምቢኤስ በአይፓዳቸው ላይ ማስታወሻዎችን ይጽፉና ማስታወሻዎቹን ወደ አባታቸው አይፓድ ያስተላልፋሉ። ንጉሱ የሚናገሩትን ነገር የሚጽፍላቸው ኤምቢኤስ ስለመሆኑ አስብ ነበር ይላሉ የወቅቱ የዩናይትድ ኪንግደም ጠቅላይ ሚኒስትር ዴቪድ ካሜሮን የብሔራዊ ደህንነት አማካሪ የነበሩት ሎርድ ኪም ዳሮክ። ኤምቢኤስ አባቱ ንጉስ እስከሆኑ ድረስ እጅግ ከመቸኮላቸው የተነሳ በወቅቱ አጎቱ የነበሩት ንጉስ አብዱላህን ከሩሲያ በመጣ የቀለበት መርዝ ስለ መግደል ሰዎችን እስከ ማማከር ደርሰው ነበር ይባላል። ይህ መረጃ በሐሳብ ደረጃ የተጋነነ ይሁን እንጂ በትክክል ነበር የሚሉት ደግሞ የቀድሞው የሳውዲ ደህንነት ሹም አልጀብሪ ናቸው። አልጀብሪ እንደሚሉት ከሆነ ኤምቢኤስ ይህን ሐሳቡን ሲያስረዳ የሚያሳየው ተንቀሳቃሽ ምስል መመልከታቸውን ይናገራሉ። ለረዥም ጊዜ ንጉሱን እንዳይጨብጥና በንጉሱ እልፍኝ እንዳይገኝ ተከልክሎ ነበር ይላሉ የቀድሞ የደህንነት ሹም። እንደ አውሮፓውያኑ አቆጣጠር 2015 ላይ ንጉሥ አብደላህ በህመም ምክንያት ሕይወታቸው እንዳለፈ የኤምቢኤስ አባላት ሰልማን ንጉሥ ሆኑ። ኤምቢኤስም የመከላከያ ሚኒስትር ሆነው ተሾሙ። ታዲያ ኤምቢኤስ ስልጣን ላይ እንደወጡ አቅማቸውን ለማሳየት ጊዜ አልፈጁም። ጦራቸውን ወደ የመን አዘመቱ።
ኤምቢኤስ ስልጣን በተቆናጠጡ ገና በሁለተኛ ወራቸው የሁቲ አማጽያንን ለመውጋት የአካባቢው አገራትን አስተባብረው ጦርነት ጀመሩ። ኤምቢኤስ በየመን የኢራን አጋር ናቸው የሚሏቸው የሁቲ አማጽያን አብዛኛውን የየመን ምዕራባዊ አካባቢዎች ተቆጣጥረው ይዘው ነበረ። ልዑል አልጋ ወራሹ የቀሰቀሱት ጦርነት በየመን ከፍተኛ የሆነ ሰብአዊ ቀውስ አስከትሏል። ይህ ጦርነት ከመጀመሩ በፊት በሳውዲ የዩኬ አምባሳደር የነበሩት ሰር ጆን ጄንኪንስ ጦርነቱን መጀመር ብልህነት የተሞላበት ውሳኔ ነው ብዬ አላስብም ብለው ነበረም። የአገሪቱ ሰራዊት ጦርነቱ እንዲጀመር የተሰጣቸው ጊዜ 12 ሰዓታት ብቻ ነበረም። ይህ ተሰምቶ የሚያውቅ አይደለም ይላሉ የቀድሞ አምባሳደር። እውነት ነው፣ ይህ ጦርነት ኤምቢኤስን በሳውዲ ጀግና አድርጓቸው ነበር። ይሁን እንጂ በጊዜ ሂደት የየመኑ ጦርነት የኤምቢኤስ የመጀመሪያው ስህተት ተደርጎ ተወሰደ። በሳዑዲ የአገሪቱ ባለስልጣናት የሚታወቁት ዘገምተኛ የሆኑ ውሳኔዎችን በመስጠት ነው። ኤምቢኤስ ግን ቅጽበታዊ በሆነ ሁኔታ አጋር ለሚባሉ ሀገራት እንኳ ሳያሳውቁ በሚሰጧቸው ውሳኔዎች መለየት ጀመሩ። አልጀብሪ ልዑል አልጋ ወራሹ የየመን ጦርነትን ለመጀመር ሲሰናዱ ከአሜሪካ የሚያገኙት እርዳታ የአየር ጥቃት ድጋፍ ብቻ ስለመሆኑ በወቅቱ የፕሬዝዳንት ኦባማ የብሔራዊ ደህንነት አማካሪ በሆኑት ኮንዶሊዛ ራይስ ማስጠንቀቂያ ተሰጥቷቸው ነበረ። የምድር ላይ ዘመቻ ለማካሄድ ብሔራዊ የክተት ጥሪ መደረጉ አስደንቆን ነበር። የአባቱን ፊርማ አስመስሎ በመፈረም ነው ይህን የክተት ጥሪ ያወጀው ይላሉ አልጀብሪ። የወቅቱ የኤምአይ 6 ኃላፊ ሰር ጆን ምንም እንኳን ኤምቢኤስ የአባቱን ፊርማ አስመስሎ ክተት ስለማወጁ እርግጠኛ ባልሆንም ንጉሱ ግን የየመን ጦርነትን አይደግፉም ይላሉ። ኤምቢኤስ በአውሮፓውያኑ 2017 የገዙት በጣም ታዋቂ ስዕል ስለ ሰውየው ብዙ የሚናገር ነው። ምንም እንኳን የሚያስተዳድሩት ማህበረሰብ ወግ አጥባቂና ሃይማኖታዊ ቢሆንም እሳቸው ወጣ ያለ ነገር ከማድረግ እንደማይቆጠቡ የሚያሳይም ነው። ይህ ብቻ አይደለም። አልጋወራሹ ጉልበታቸውን ለምዕራባውያኑ ለማሳየት ወደ ኋላ እንደማይሉም የተስተዋለበት እርምጃም ተደርጎ ተወስዷል። በ2017 አንድ የኤምቢኤስ ወኪል ናቸው የተባሉ ግለሰብ ንጉሥ ሳልቫቶር ሙንዲ የተባለውን ስዕል በ450 ሚሊዮን ዶላር ሸምተዋል። ስዕሉ በዓለማችን እጅግ ውዱ የጥበብ ስራ ነው። በሊዮናርዶ ዳቪንቺ ነው የተሳለው የሚባልለት ይህንን ስዕል ኢየሱስ ክርስቶስን እንደ ገነትና ምድር ፈጣሪ እንዲሁም እንደ ዓለም መድኃኒት የሚያቀርብ ነው። ስዕሉ ለጨረታ ወጥቶ ከተገዛ በኋላ ለ7 ዓመታት የት እንዳለ አይታወቅም ነበርም። አንዳንድ ዘገባዎች ስዕሉ በልዑል አልጋ ወራሹ ቤተ መንግስት አሊያም በግል መርከባቸው ውስጥ ይገኛል ይላሉ። ነገር ግን በፕሪንስተን ዩኒቨርሲቲ ፕሮፌሰር እንዲሁም የአልጋ ወራሹ ጓደኛ የሆኑት በርናርድ ሃይክል እንደሚሉት ስዕሉ ጄኔቫ የሚገኝ አንድ መጋዘን ውስጥ ነው የሚገኘው። ልዑሉ ወደፊት ሳውዲ ውስጥ በሚገነባ ሙዚየም ውስጥ ሊሰቅሉት ይሻሉ ሲሉ ተደምጠዋል። ኤምቢኤስ ሪያድ ውስጥ በጣም ትልቅ ሙዚየም መገንባት እፈልጋለሁ ብለዋል ሲሉ ሃይከል ይናገራሉ። ልክ እንደ ሞናሊዛ ያሉ ትልልቅ ቀልብ የሚገዙ ስራዎችንም ገዝተው ማስቀመጥ እንደሚፈልጉም ይናገራሉ። ልዑሉ ለስፖርት ያላቸው አተያይም ምን ያክል የተለጠጠ እቅድ እንዳላቸውና ከተለመደው አሰራር ለመውጣት እንደማይፈሩ የሚያሳይ ነው ይባልላቸዋል። ሳውዲ አረቢያ ዓለም አቀፍ በሚባሉ ስፖርቶች ላይ ብሯን እያፈሰች ነው። ሳውዲ በአውሮፓውያኑ 2034 የዓለም እግር ኳስ ዋንጫ ብቻዋን ለማሰናዳትም ሐሳብ አላት። እንደ ቴኒስና ጎልፍ ያሉ ስፖርቶች በሜዳዋ እንዲካሄዱ ሚሊዮን ዶላሮችን እያፈሰሰች ትገኛለች። አንዳንዶች ይህ sport washing አሊያም ሳውዲ በስፖርቱ አማካኝነት ስሟን ለማደስ የምታደርገው ጥረት ነው ሲሉ ይተቻሉ። ነገር ግን የሳውዲው መሪ አውሮፓውያኑ ስለሳቸው ያላቸው አስተሳሰብ የሚደንቃቸው አይደሉም። ሳውዲንም ሆነ ራሳቸውን ታላቅ ለማድረግ ማንኛውንም አይነት እርምጃ ከማድረግ የሚመለሱ አይመስሉም። ኤምቢኤስ የሚፈልጉት እንደ አንድ መሪ የራሳቸውን ጉልበት ማሳየት ነው። ልዑሉን በአካል አግኝተው የሚያውቁት ሳውርስ እንደሚሉት ልዑሉ ይህን ለማድረግ ያላቸው ብቸኛ አማራጭ የሀገራቸውን ጉልበት ማጠናከር ነው። ለዚህ ነው ይህን ሁሉ የሚያደርጉት። አልጀብሪ ለ40 ዓመታት በሳውዲ የነበራቸውን ስልጣን የኤምቢኤስን የለውጥ ሰይፍ መቋቋም አልቻለም። የቀድሞ ልዑል አልጋ ወራሽ ሞሐመድ ቢን ናይፍ ጠቅላይ ኤታማዦር ሹም የነበሩት አልጀብሪ ኤምቢኤስ ስልጣን መቆጣጠር ሲጀምሩ ነው ሳውዲ አረቢያን ጥለው የሸሹት። አልጀብሪ የሸሹት ከውጭ የስለላ ድርጅቶች የደረሳቸው መልእክት አደጋ ላይ ሊወድቁ እንደሚችሉ የሚጠቁም መሆኑን ተከትሎ ነው። ነገር ግን አልጀብሪ እንደሚሉት አንድ ቀን ድንገት ሳያስቡት ኤምቢኤስ የጽሑፍ መልእክት ልከው ወደ ቀድሞ ስራቸው እንዲመለሱ እንደጠየቋቸው ይናገራሉ። ነገሩ ወጥመድ ነበር፣ እኔ ደግሞ አልቀበልም አልኩኝ የሚሉት አልጀብሪ ቢመለሱ ዕጣ ፈንታቸው ታስሮ መሰቃየት እንደሆነ ይናገራሉ። የአልጀብሪ ታዳጊ ልጆች የሆኑት ኦማርና ሳራህ በቁጥጥር ስር ከዋሉ በኋላ በህገወጥ የገንዘብ ዝውውርና ለማምለጥ በመሞከር ወንጀል ጥፋተኛ ተብለው እስር ተፈርዶባቸዋል። ታዳጊዎቹም ድርጊቱን አልፈጸምንም ይላሉ። የተባበሩት መንግስታት አካል የሆነው የህገወጥ እስሮችን የሚመለከተው ክፍል ሁለቱ ወጣቶች እንዲለቀቁ ጠይቋል። ሊገድለኝ ነበር ያስበው ይላሉ አልጀብሪ። ካልሞትኩኝ በቀር ሰላም አያገኝም፣ ስለዚህ ምንም ጥርጥር የለኝም ሲሉ አክለዋል። የሳውዲ ባለስልጣናት ዓለም አቀፉ ፖሊስ ኢንተርፖል ጃብሪን ከካናዳ ይዞ እንዲያመጣላቸው ቢጠይቁም አልተሳካላቸውም። ሰውየው የአገር ውስጥ ሚኒስቴር አባል ሳሉ በቢሊዮን ዶላር የሚቆጠር ሙስና ሰርተዋል ሲሉ ነው የሚከሷቸው። ነገር ግን ሰውየው የሜጀር ጀነራል ማዕረግ ያላቸው ሲሆን የአልቃይዳን የሽብር ጥቃት በመከላከል ብዙ ሰርተዋል ተብለው በአሜሪካው ሲአይኤ እና በዩኬው MI6 ይመሰገናሉ። በአውሮፓውያኑ 2018 እንደ አውሮፓውያኑ አቆጣጠር ኢስታንቡል ቱርክ ውስጥ በሚገኘው የሳውዲ ቆንስላ ጽሕፈት ቤት የተፈጸመው የጀማል ካሾግጂ ግድያ ለኤምቢኤስ መከራከርን አስቸጋሪ እንዲሆን አድርጎት ቆይቷል። ለካሾግጂ ግድያ የዲፕሎማት ፓስፖርት ተሰጥቷቸው ከተጓዙ 15 ገዳዮች መካከል የኤምቢኤስ የግል ጥበቃዎች ይገኙበታል። የካሾግጂ አስክሬን እስካሁን ያልተገኘ ሲሆን በመጋዝ ተቆራርጦ እንደተጣለ ይገመታል። ከግድያው በኋላ ከኤምቢኤስ ጋር በዋትሳፕ ያወሩት ሃይከል እንዴት ይህ ሊሆን ይችላል ስል ጠይቄው ነበር ይላሉ። ሲመስለኝ እሱም በጣም ደንግጦ ነበር። ጉዳዩ ይህን ያህል አነጋጋሪ ይሆናል ብሎ የጠበቀ አይመስለኝም ብለዋል። ዴኒስ ሮስ ከግድያው በኋላ ነው ኤምቢኤስን ያገኙት። ግድያውን እሳቸው እንዳልፈጸሙት ነው የነገሩኝ። ይልቁንስ ሳይታሰብ የተፈጸመ ግድያ ነው ይላሉ። ላምነው ፈልጋለሁ፣ ምክንያቱም ይሄ ግድያ እንዲፈጸም ትዕዛዝ ይሰጣሉ ብዬ አልገምትም ብለዋል። ኤምቢኤስ እስከ ዛሬ ድረስ ስለ ግድያው ምንም እውቀት እንደሌላቸው ነው የሚናገሩት። ነገር ግን በ2019 በሰጡት ቃል ግድያው የተፈጸመው በእሳቸው አገዛዝ ዘመን ስለሆነ ኃላፊነት ወስዳለሁ ማለታቸው አይዘነጋም። በ2021 ይፋ የሆነ የአሜሪካ የደህንነት ዘገባ እንደሚጠቁመው ኤምቢኤስ በጀማል ካሾግጂ ግድያ እጃቸው እንዳለበት አመልክቷል። ፕሮፌሰር ሃይከል ልዑል አልጋ ወራሹ መከራ አስተምሯቸውም ቢሆን ከስህተታቸው ተምረዋል ይላሉ። ግድያው እሳቸውንና ሀገራቸውን እንደ ጨካኝ አድርጎ የሚያስወስድ መሆኑ ያስቆጯቸዋል ሲሉ የሚናገሩት ምሁሩ እንደ ካሾግጂ አይነት ግድያ ድጋሚ አናይም ይላሉ። ሰር ጆን ሳወርስም እንዲሁ የጋዜጠኛው ግድያ ሁኔታዎችን የቀየረ ነው ባይ ናቸው። እኔ እንደሚመስለኝ ከስህተቱ ተምሯል፣ ነገር ግን ማንነቱን የሚቀይር አይመስለኝም ሲሉ ያክላሉ። ቢሆንም በቅርቡ ልዑሉ ሲናገሩ እንደተሰሙት በሳውዲና በእስራኤል መካከል ያለው ግንኙነትን ለማረጋጋት በሚያደርጉት ጥረት ምክንያት ግድያ ሊፈጸምባቸው እንደሚችል ስጋት አላቸው። እኔ እንደሚመስለኝ በጣም ብዙ ሰዎች ሊገድሉት ይፈልጋሉ ይላሉ ፕሮፌሰር ሃይከል። ይህንን ደግሞ እሱም ያውቃል። እንደ ኤምቢኤስ ያሉ ሰዎችን ከአደጋ የሚጠብቃቸው ነገር ሁሌም ንቁ ሆነው ራሳቸውን መጠበቃቸው ነው። ልዑል አልጋ ወራሹ ወደ ስልጣን ሲመጡ አልጀብሪ ይህን አስተውለዋል። ቤተ መንግስት ጠርተው ሲያናግሯቸው የቴሌፎኑን ገመድ ከግድግዳው አላቀው ነበር። ኤምቢኤስ አሁንም ሀገራቸውን ለማዘመን እየጣሩ ይገኛሉ። ነገር ግን ይህን ለማድረግ የሚጠቀሙት መንገድ ከሳቸው ቀድሞ ከነበሩ መሪዎች የተለየ ነው። እንዲያም ሆኖ ግን ምንም ምህረት የሌላቸው በአቅራቢያቸው ያሉ ሰዎች አንዲት ቅንጣት ስህተት እንኳ መፈጸም እንደማይፈቀድላቸው ይነገርላቸዋል። ክቡራትና ክቡራን የዳጊስ ቪው ዳግም ምልከታ ፖድካስት ተከታታዮች፣ ሳውዲ አረቢያን እየዘወሩ እያሽከረከሩ ስለሚገኙት ልዑል አልጋ ወራሽ ሞሐመድ ቢን ሰልማን ያልተሰሙ እውነታዎች ለዛሬ ያስኩላችሁ ይህን ነበረም። የታሪኩ ባለቤት ቢቢሲ አማርኛ ነው። ዳግማዊ ሲሳይ ደግሞ ተረኩላችሁ። መልካም ጊዜ በያላችሁበት ይሁን። ዳጊስ ቪው የዳግም ምልከታ ፖድካስትን ስፖቲፋይ ፖድካስት ላይ በማንኛውም ሰዓት ልታደምጡት ትችላላችሁ። እንዲሁም ደግሞ በቅርቡ በትርታ ኤፍኤም 96.7 ላይም እገኛለሁኝ።
ለማንኛውም ዳጊስ ቪው የዳግም ምልከታ YouTube channel ን subscribe አድርጉ። በሚቀጥለው የፖድካስት ዝግጅቴ ዳግመኛ እንገናኛለን። በያላችሁበት ሰላም ሁኑልኝ።